እንኳን ደስ አላችሁ። የተያዘው የምህላ ጸሎት ፍሬ አፍርቷል። እጅግ መልካም ዜና።
አሳፋሪ ታሪክ ተፈጸመ። በአንድ ሰው እብሪት ምክንያት ሰንበት ትምህርት ቤትን ያክል ትልቅ ተቋም ታሽጓል ተብሎ እንደ አዲስ ምዝገባ ጀምረናል ተብሎ ተለጠፈበት።
የዚህን ሰውዬ ፊልምና ቲያትር ለምታዩ ሰዎች ነው። ምክንያቱም እሱም ልክ እንደ ሌሎቹ እንደምናውቃቸው ፓስተሮች ዛሬ ላይ ቤተክርስቲያንን የሚያንቋሽሽ የሚሰድብ ስብከቱን ከጀመረ ከራርሟል እንደምታውቁት።
ነግዶ ማትረፍ ያልቻለ ሁሉ፣ ከትምህርት የወደቀ ሁሉ፣ ከስራ ጡረታ የወጣ ሁሉ፣ በአንዳንድ ጉዳዮች ከመንግስት ጋር ተኳርፎ ደሞዝ ያጣ ሁሉ ምን እንደሚሆን ታውቃላችሁ? በቃ ያን ነገር ነው የሚሆነው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በአንዳንድ መረጃዎች ወደ እናንተ ተመልሼ መጥቻለሁ። እንግዲህ ከዛ በፊት ዛሬ እንግዲህ የጻድቁ የቅዱስ ዮሴፍ በዓል ይከበራል እና ያ በዓል ስለምን እንደሚከበር እንመለከታለን። እንግዲህ በሻሸመኔ አንድ ሰንበት ትምህርት ቤት ተዘግቶ አዲስ ምዝገባ እንደተጀመረም እየሰማን ነውና ያ ነገር ምንድን ነው የሚለውን በስፋት የምናይ ይሆናል። በጣም ደግሞ እጅግ አስደሳች የሆነ ነገር ነው ይዤላችሁ የመጣሁት። እንግዲህ የቅዱስ ገብርኤል ሐምሌ ቅዱስ ገብርኤል ሲከበር ብፁዕ አቡነ ኤርሚያስ የምህላ የ7 ቀን ምህላ አዋጅ አውጀው ነበር። እንግዲህ በአካባቢው ድርቅ ተከስቶ ነው። ያ የምህላ አዋጅ ፍሬ አፍርቶ ተመልክተናል እና ያንን የማስቃኛችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ይህ ቪዲዮ ለብዙዎች እንዲደርስ like ማድረጋችሁ እንዳትረሱ። እግዚአብሔር ደግሞ ይህንን ነገር ስላሳየን እግዚአብሔር ይመስገን እያላችሁ ሁላችሁም በ comment section ላይ መጻፋችሁ እንዳትዘነጉ። እስቲ ከሁሉ በፊት የዕለቱ በዓል ምን እንደሆነ እንመልከት።
አረጋዊ ቅዱስ ዮሴፍ ማን ነው?
አረጋዊ ቅዱስ ዮሴፍ አምላኩንና እመቤታችንን በቤቱ ያሳረፈ ብቸኛ አባት ነው።
አረጋዊ ቅዱስ ዮሴፍ ጌታችን መድኃኒታችን ኢየሱስ ክርስቶስን በክንዱ አቅፎ ያሳደገ፣ ከክብሩ ብዛት ጌታውን ፈጣሪውን ልጄ እያለ የሚጠራ ብቸኛ ጻድቅ ነው።
አረጋዊ ቅዱስ ዮሴፍ ባከበረው ባገለገለው በአምላኩ እጅ የተገነዘ ብቸኛ አባት ነው።
አረጋዊ ቅዱስ ዮሴፍ ሕፃንና እናቱን ወደ ግብጽ ይዞ የተሰደደ ብቸኛ አባት ነው።
አረጋዊ ቅዱስ ዮሴፍ የእመቤታችን የድንግል ማርያም ጠባቂ የሆነ እጮኛዋ ነው።
አረጋዊ ቅዱስ ዮሴፍ በሶስት ዕጣዎች ለድንግል ጠባቂ ሆኖ የተመረጠ አባት ነው።
አረጋዊ ቅዱስ ዮሴፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ከድንግል ማርያም ጎን የቆመ ብቸኛ ጻድቅ ነው።
የአረጋዊ የቅዱስ ዮሴፍ የዋህነት የልቡን ንጽሕና አይቶ ለድንግል ማርያም ጠባቂ አድርጎ መረጠው። የዚህ ታላቅ አባት
እኔም እንግዲህ ለመጀመሪያ ጊዜ ሄጄ እንግዲህ ከበረከቱ ተሳተፍ እዛው እንገናኝ። ሐምሌ 26 እግዚአብሔር ይስጥ። ዮሴፍ የአብርሃም ዘር ሆኖ እንግዲህ ተመርጦ ቅድስት ድንግል ማርያም ምን ለመጠበቅና እሷን ለመረከብ እግዚአብሔር የመረጠው ታላቅ እና ውድ የሆነው አባታችን ነው። ቅዱስ ዮሴፍ ሆይ የተጸነሰው ከመንፈስ ቅዱስ ነውና እጮኛን ማርያምን ለመውሰድ አትፍራ። አባታችን አረጋዊ ቅዱስ ዮሴፍ እጮኛዋ ነበር የቅድስት ድንግል ማርያም። ያ ማለት በግርድፉ እጮኛ ማለት መናፍቃን እንደሚተረጉሙት አይደል። እጮኛ ማለት አው ጠባቂ ማለት ነው። አደራ ተረካቢ ማለት ነው። ተንከባካቢ ማለት ነው። ለአደራ የሚበቃ ማለት ነው። ቅድስት ድንግል ማርያምን ከቤተ መቅደሱ ጀምሮ ሲንከባከባት የነበረ ነበርና ይሄንን በረከቱ እንዳያመልጠን እነሆ ሐምሌ 16 ብቸኛው ቤተክርስቲያን በአሁኑ መሳለጫ በድሮ ጎተራ ትንሽ አለፍ ብሎ የሚገኘው ቦታ ላይ ነው። በረከቱ እንዳልፈን መተን ከበረከቱ እንሳተፍ እያልኩ ነው።
እሺ እንደተከታተላችሁት ነው። ከጻድቁ በረከትን ረድኤትን ይክፈለን ሁላችንም። እሺ ቀጣይ እንግዲህ ቤተክርስቲያን ፈተና አይጣሽ፣ መከራ አይጣሽ፣ መገፋት አይጣሽ የተባለች መስል እንግዲህ ትክክለኛና ሰማያዊ ቤት ስለሆነች ነው የሁሉ ፈተና የሚደርስባት። በተለይ ጥምቀት በደረሰ፣ አዲስ ዓመት በመጣ ቁጥር፣ መስቀል በደረሰ ቁጥር ሁልጊዜ ሮሮ ነው የምንሰማውና እስቲ ይህን ስሙት።
ዙሪያ ያላችሁ ይህንን መልእክት share፣ copy link፣ repost አድርጉ። ዛሬ እኛ ያለነው በሐማሴን ከተማ ውስጥ ነው። የተገኘንበት ምክንያት ሌላ አይደለም። S 345 የተባለው የጥምቀት ማክበሪያ ቦታችን ይሰጥልን እያልን ነው። Repost፣ copy link አድርጉ። በጣም እናመሰግናለን። ቃላት የለኝም። ተመልከቱ፣ ተመልከቱ።
ለተከታተላችሁት ነው እንግዲህ የጥምቀት ማክበሪያ ቦታ አጥተው ነው ፍትህ እያሉ እየጠየቁ ያሉት።
ያን የጥምቀት ማክበሪያ ቦታቸው ተወስዶ ለምን ይመለስልን የሚል ነው። እንግዲህ አዲስ ጥያቄ አይደለም እየተጠየቀ ያለው። ቤተክርስቲያን ቀድማ በአንድ ቦታ ስትመሰረት ሁሉም ነገር አላት። እነዚህ እንግዲህ በወላይታ በደቡቡ ክልል የሚገኙ ናቸውና የጥምቀት ቦታቸውን ነው እየጠየቁ ያሉት፣ የነበራቸውን ቦታ ስለተወሰደ ማለት ነው። እንደው በየክፍለ ሀገሩ ያላችሁ የቀበሌው፣ የወረዳው፣ የከተማው መስተዳደር አካላት የሆናችሁ እንደው በ2018 እንኳን ከእንደዚህ አይነት ነፃ ከጥያቄ ነፃ የሆነ የጥምቀት በዓልን የመስቀል በዓልን እንድናከብር እስቲ አድርጉ። ቦታዎቻችንን አትውሰዱ። የቤተ ክርስቲያኒቷን ቦታ መውሰድ ለጊዜው ሊጠቅም ለጊዜው ሊመስል ይችላል፣ ግን ምንም ዘላለማዊ ነገር የሚገኝበት ወይም ደግሞ እድሜ ልክ ደስታ የምታገኙበት አይደለም። ንብረቶቿን ሰው ጋር አትደርስም ቤተክርስቲያን። እናንተም ደግሞ የቤተክርስቲያንን ንብረት አትንኩ። የሚመለከታቸው አካላቶች ለዚህ ነገር ርብርብ አድርጋችሁ ለእነዚህ ምዕመናን በእውነት በክፍለ ሀገሩ ለሚገኙ ምዕመናን እንደው ጥያቄያችሁን እንድትመልሱላችሁ ለማለት እወዳለሁ። እንግዲህ ቅድስት ቤተክርስቲያን በውጭ ብቻ አይደለም ፈተና ያለባት። የሚገርማችሁ የውስጣዊ ፈተና ራሱ እጅግ ነው የሚያደቃት። ለማጥፋት ቤተክርስቲያኒቷን ለማዳከም በውስጥም የሚሰሩ አሉ። ይቺ ቤተክርስቲያን ግን በክርስቶስ ደም ላይ የተመሰረተች ስለሆነ አትጠፋም፣ አትዳከምም። ተተኪ ትውልድ ይኖራታል። ትላንት የነበሩ አባቶች ዛሬ ለእኛ አስረክበዋል። እኛ ይቺን ቤተክርስቲያን ማክበር ባንችል እንኳን፣ ክብሯን መጠበቅ ባንችል እንኳን፣ ለዚህ ባንታደል እንኳን ይቺ ቤተክርስቲያን ትሻገራለች። ነገ ሌላ ትውልድ ሌላ አካል መጥቶ ይረከባታል። ሌላ ደግሞ የእግዚአብሔርን መንግስት የእግዚአብሔርን ክብሩን እየተናገረ ምስጋናውን እያመሰገነ ለሌላ ትውልድ የሚያስተላልፍም ትውልድ ይመጣል። ስለዚህ በዚህ ውስጥም ፈተናዎች አሉ። እስቲ በሻሸመኔ ምንድን ነው የተከሰተው?
አሳፋሪ ታሪክ ተፈጸመ። በአንድ ሰው እብሪት ምክንያት ሰንበት ትምህርት ቤትን ያክል ትልቅ ተቋም ታሽጓል ተብሎ እንደ አዲስ ምዝገባ ጀምረናል ተብሎ ተለጠፈበት። ይድረስ ለሰንበት ትምህርት ቤቶች ማደራጃ መምሪያ። ምናልባት በመምሪያው እንዲህ ያለ ታሪክ ተፈጽሞ የሚያውቅ አይመስለኝም። ወገባችሁን ታጥቃችሁ ልትሞግቱ የሚገባ አንድ ትልቅ ጉዳይ በጥቁር ውሃ ማርያም ቤተክርስቲያን ተፈጽሟል። ቤተክርስቲያን ከውጭ የሚደርስባት ፈተና ሳያንሳት ከውስጡ ያለው መከራ ከብዶ እሳት ሆኖ እየገረፋት ነው የሚገኘው። አባ ዳንኤል ይባላሉ። ለሻሸመኔ ኦርቶዶክሳውያን ሞት፣ እንግልት፣ ሰቆቃ፣ ስደት፣ አንገት መድፋት ሁሉ ተጠያቂ ከነበሩ ሰዎች መካከል ናቸው። ታዲያ ይህ አድራጎታቸው በሻሸመኔ ሳይበቃ ዛሬም በጥቁር ውሃ ማርያም ምዕመናን ላይ እየደገሙት ይገኛሉ። በደብሩ መልካም አስተዳደር ያልሆኑ ጉዳዮችን ለምን ብሎ የሚሞግት፣ ሌብነትና ጉቦኝነት አይሆንም ብሎ የሚል ከተገኘ በድግምትና በመተት ከመስፈራራት ጀምሮ እስከ እስርና እንግልት ድረስ ይገጥመዋል። የሆነውም ነገር ይህ ነው። በርካቶች ታሰሩ፣ ተንገላቱ። ከምንም በላይ የሚደንቀው ድፍን ሰንበት ትምህርት ቤት ታሽጎ እንደ አዲስ ምዝገባ ጀምረናል ተባለበት። በግቢው ኢ መልካም አስተዳደር የሆኑ ጉዳዮች ከማንጸባረቃቸው ባሻገር በጣም በሚያሳዝን መልኩ አምባገነንነት እየታየ ነው። ከጠቅላይ ቤተ ክህነትም ይሁን ከሀገረ ስብከቱ አዲስና ማሻሻያ የሆነ ነገር ባንጠብቅም ከመምሪያዎች ግን የተሻሉ ነገሮችን እንጠብቃለን። ስለዚህ የሰንበት ትምህርት ቤቶች ማደራጃና መምሪያ አደራ ይህንን ጉዳይ ተከታተሉት። እናንተ ቅድስት ቤተ ክርስቲያን እውነትና ንጽሕት ሆና ጥላሸት እየቀባችሁ የራሳችሁን ክፋት የምትዘሩ ካህናትና የአስተዳደር ሰዎች የትኛው ይሻላችኋል? እንደነ አትናቴዎስ፣ እንደነ ዲዮስቆሮስ፣ በዘመናችን እንደነ አቡነ ጴጥሮስና እንደ አቡነ ጎርጎሪዮስ ስማችሁ በመልካም መነሳት ወይስ እንደ አፍኒንና ፊንሐስ በቤተ ክርስቲያን ጥፋት ስማችሁ ሲጠራ ማየት? ነገ ታልፋላችሁ። የማያልፍ መልካም ስራን ተክላችሁ ብታልፉ ጥሩ ነው እንጂ ቤተ ክርስቲያንን እንደዚህ እያደረጋችሁ የክፉ ታሪክ ተወቃሽና ተጠቃሽ አትሁኑ።
እንግዲህ እንደተከታተላችሁት ነው። እጅግ የሚገርምና የሚደንቅ ነገር ነው። ያው ሰንበት ትምህርት ቤት ማለት ለቤተ ክርስቲያን እውነት ለመናገር የጀርባ አጥንት ነው። ሰንበት ትምህርት ቤት መልካም ወጣት የሚገኝበት ቦታ ነው። ከሰንበት ትምህርት ቤት ውስጥ ዲያቆናት፣ ካህናት፣ መምህራን፣ ሊቃነ ጳጳሳት ይወጣሉ። ምዕመናን ልጆቻቸውን ወደ ሰንበት ትምህርት ቤት በመላክ ልጆቻቸው መንፈሳዊ ትምህርት እንዲቀስሙ በስነ ምግባር እንዲያድጉ ያደርጓቸዋል። በሰንበት ትምህርት ቤት ዝማሬዎች ይጠናሉ። በሰንበት ትምህርት ቤት የሃይማኖት ትምህርት አለ። ዛሬ ብዙ ሰባኪያንን ብንመለከት በሰንበት ትምህርት ቤት ያለፉ ናቸው። ዛሬ ብዙ ካህናትን ብንመለከት በሰንበት ትምህርት ቤት ያለፉ ናቸው። ዛሬ ብፁዓን አበው ሊቃነ ጳጳሳት ለምሳሌ እኔ የማውቃቸው ብፁዕ አቡነ ፋኑኤል የሚባሉ የአሜሪካን ዋሽንግተን ዲሲ ሀገረ ስብከት ሊቀ ጳጳስ ከሰንበት ትምህርት ቤት የወጡ ናቸው። ስለዚህ ሰንበት ትምህርት ቤት ለቤተ ክርስቲያናችን እንደ ጀርባ አጥንት ነው የሚቆጠሩ። ብዙ ተማሪዎችን ብዙ መልካም ወጣቶች የሚፈሩበት ቦታ ነው፣ ይህ ብዙ ወጣቶች የሚፈሩበትን ቦታ መዝጋት ማለት ምን ማለት ነው? ዛሬ እኮ ጥምቀትን ብትመለከቱ፣ ዛሬ በዓለ ንግስን ብትመለከቱ ታቦታቱን እያጀቡ እያደመቁ ያሉት እነዚህ ሰንበት ትምህርት ቤቶች ናቸው፣ በአባቶቻቸው እግር ስር ተተክተው ማለት ነው። ስለዚህ ቤተክርስቲያን ለሰንበት ትምህርት ቤት መስጠት ያለባት ከፍተኛ ቦታ ነው። በጀት እየበጀተች ሰንበት ትምህርት ቤትን ማጠናከር አለባት ብዬ አምናለሁ። ሰንበት ትምህርት ቤትን ካጠናከረችና ጥሩ ሰንበት ትምህርት ቤቶች ለምሳሌ በጣም ተጠቃሽ የሆነው በአዲስ አበባ ላይ ብንመለከት ተምሮ ማስተማር ተብሎ የሚታወቀው የምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት በርካታ ሰዎችን አፍርቷል። ለምን? መዋቅሩ ጥሩ ስለሆነ፣ ለሰንበት ትምህርት ቤቱ የተሰጠው ቦታ በጣም ጥሩ ስለሆነ ማለት ነው። መልካም ስራዎችን ስለሚሰሩ፣ የታዩ የሚታዩ የሚዳሰሱ የሚጨበጡ ስራዎችን ስለሚሰሩ በርካታ ተማሪዎችን ለቤተክርስቲያን የሚጠቅሙ ልጆችን አፍርተዋል። እንደዚህ አይነት ሰንበት ትምህርት ቤቶች በደንብ በመዋቅር ደረጃ ተደግፈው ትላልቅ ስራዎችን መስራት እንዲገባቸው ከማድረግ ባለፈ ዛሬ ሰንበት ትምህርት ቤቶችን የሚዘጉ አሉ። ምናልባት እነዚህ ሰንበት ትምህርት ቤቶች የካህናት የአስተዳደሩ በተለይ በአስተዳደር ስልጣን ላይ ላሉ አካላቶች የወገብ ቅባል ነው ሆነውባቸው ሊሆን ይችላል። ስለ ቃሉ ይቅርታ ስለሚባል ነው። አናስበላም አናዘርፍም no ብለው ሊሆን ይችላል። ስጋት ፈጥረው ሊሆን ይችላል። ይህንን ስጋት ለመሸሽ ተብሎ የሚደረጉ ነገሮች አሉ። ግን ቤተክርስቲያን ሰንበት ትምህርት ቤት ምን ያህል ጥቅም እንዳለው ማወቅ ያስፈልጋል ማለት ነው። ስለዚህ እንደዚህ አይነት ድርጊት ላይ አባቶች ናችሁ፣ ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ። በማረም ነው እንጂ አዲስ ሰንበት ተማሪ ምዝገባ ጀምረናል። ማን ያለው ማን ነውስ ያንን ነገር የሚያስቀጥለው? ትላንት የነበሩ ሰንበት ትምህርት ቤቶች ለዛሬ ያስረክበዋል እያሳዩ መንገዱን። ዛሬ ያሉት ለነገ ያስረክባሉ። ባዶ አካረግን ከማን ነው? አዲስ መዋቅር እንዴት አሰራሩስ እንዴት ይታወቃል? ስለዚህ እንደዚህ አይነት ነገሮች ላይ ትኩረት ማድረግ ያስፈልጋል ብዬ አስባለሁ። በተለይ የአድባራቱ አስተዳዳሪዎች ትኩረት ሰጥታችሁ በጀት በጅታችሁ ሰንበት ትምህርት ቤትን መደገፍ ልክ እንደ ስብከተ ወንጌል ማለት ትንሹ ስብከተ ወንጌል ማለት ነው። ሰንበት ትምህርት ቤት ትንሹ ስብከተ ወንጌል ማለት ነውና ትኩረት ሊሰጠው ይገባል ብዬ አስባለሁ። ሌላው እንግዲህ በዚህ የምንመለከተው እስቲ እንግዲህ በቀድሞ ኦርቶዶክስ የነበሩ ወደ ፕሮቴስታንቱ ዓለም የሚሄዱ በርካቶች አሉ። ከፕሮቴስታንቱ ዓለም ወደዚህ የሚመጡ በርካቶች አሉ። ከኦርቶዶክስ ወደ ፕሮቴስታንቱ የሚሄዱት ስጋዊ ምቾት ፍለጋ እንደሆነ ይታወቃል እንጂ ይቺ ቤተክርስቲያን ትክክል ሳትሆን ቀርታ አይደለም። ግን ቤተክርስቲያኒቷን ደግሞ የሚሳደቡ፣ እምነቷን የሚሳደቡ አካላቶች የተለያዩ ስራዎችን ሰርተው ይዘው ሲመጡ፣ ቤተክርስቲያንን እያንቋሸሹ፣ ሃይማኖታችንን እያንቋሸሹ እየተሳደቡ ስራዎችን ይዘው ሲመጡ ያንን ስራ እኛ ኦርቶዶክሳውያን በምን አይነት መንገድ ነው መቀበል ያለብን? እንመልከት ይሄን።
የዚህን ሰውዬ ፊልምና ቲያትር ለምታዩ ሰዎች ነው። ምክንያቱም እሱም ልክ እንደ ሌሎቹ እንደምናውቃቸው ፓስተሮች ዛሬ ላይ ቤተክርስቲያንን የሚያንቋሽሽ የሚሰድብ ስብከቱን ከጀመረ ከራርሟል እንደምታውቁት። እስኪ ሰሞኑን ምን እንዳለ ላሰማችሁ።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድን ነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም። በስሙ ምንደንስበት አይደለም። በስሙ ምንሰክርበት አይደለም።
ቤተ ክርስቲያን ትንሣኤን የምታከብረው በስካር፣ በጭፈራ፣ በዘፈን እንደሆነ እነሱ ግን ከኛ የተሻሉ እንደሆኑ እያደረገ ሲናገር ነበር። እዛ ሰፈር ብሎ ቤተ ክርስቲያንን እዛ ሰፈር ብለህ ልጠራት አትችልም። ምክንያቱም ክርስቶስ በደሙ የመሰረታት ጉልላቷ ክርስቶስ የሆነ ይቺን ቤተክርስቲያን እዛ ሰፈር ብለህ ልትጠራት አትችልም። በየሆኑ ስብከቶቹ ላይ ቤተክርስቲያንን ያነሳል። እዛ ቤት እያለሁ አንድ ቦታ እንደው ምን ሲል ሰማሁት፣ ኦርቶዶክስ ማለት እንኳን አልፈለግም። እዛ እያለሁ አለ ንስሐ አባቴ መጥተው ጸበል ከመርጨት ውጪ ምንም አድርገውልኝ አያውቁም አለ። እንግዲህ አሁን ንስሐ አባት አላስፈላጊ ነገር እንደሆነ እየተናገረ ነው እዛ ቦታ ላይ። ስለዚህ ሰው እኔ በጣም የሚገርመኝ ነገር ከወጣ እኔ I don't know እኔ ከቤተክርስቲያን ምንፍቅና ትምህርትን ይዘው የሚወጡ ብዙ ሰዎች ከቤተክርስቲያን ላይ አይወርዱም። በጣም ነው የሚገርመኝ ሁሉንም ብታዩቸው ማለት ነው። ሃይማኖት የግል ነው፣ ያመነበትን ማስተማር ይችላል። እኔ እያልኩ ያለሁት ቤተክርስቲያንን የሚነካ፣ ምዕመኗን የሚሳደብ፣ የቤተክርስቲያንን ስርዓት የሚነካ ከሆነ ግን ዝም ብዬ አላየውም።
ከዛም ውጭ ግን ይሄንን እያደረገ ቢዝነሱን ደግሞ ፊልምና ቲያትር ሲሰራ ገብታችሁ የምታዩ እናንተ ኦርቶዶክሳውያን፣ ይሄ ሰው ቤተክርስቲያንን እየተናገረ፣ ምዕመኗን እየተናገረ፣ ካህናቱን ምንም እንደማይጠቅሙ እየተናገረ ዞራችሁ ደግሞ ሄዳችሁ የእሱን ፊልምና ቲያትር የምታዩ ኦርቶዶክሳውያን፣ ከእሱ ጋር አብራችሁ የምትሰሩ ሰዎች ኦርቶዶክሳውያን የሆናችሁ፣ እሱ ሐሰተኛውን ክርስቶስ በዚህ ልክ ደፍሮ እየተናገረ ቤተክርስቲያንን እያንቋሸሸ፣ አንተ ግን ጠርተህ መተህ ከፍለኸው ፊልም ታሰረዋለህ፣ ቢዝነሱን ይሰራል፣ ሄዶ ያንተን ሃይማኖት ይሰድብልሃል ማለት ነው። ምዕመኑም የእሱን ፊልም የእሱን ቲያትር የምታዩ ሰዎች የእውነት ነው ምላችሁ ጥንቅር ብሎ ይቅርባችሁ። ምክንያቱም ከሃይማኖት የሚበልጥ ነገር የለም። እሱም ብሏል፣ ከዚህ የሚበልጥብኝ ነገር የለም ብሎ ሲናገር ሰምቼዋለሁ። እንደፈለገ ይናገራል፣ ከዛ አትበልጥበትም። ግን ደግሞ አንተ ቢዝነሱን አብረህ እያገዝክ ትሰራለታለህ። አስቡ፣ አታድርጉት። እኛን የሚሰድብን ሰው ማበረታታት በጣም የሚያሳዝን ነገር ነው። ስለዚህ በጭራሽ እንዳታዩ።
ነግዶ ማትረፍ ያልቻለው ሁሉ፣ ከትምህርት የወደቀው ሁሉ፣ ከስራ ጡረታ የወጣ ሁሉ፣ በአንዳንድ ጉዳዮች ከመንግስት ጋር ተኳርፎ ደሞዝ ያጣ ሁሉ ምን እንደሚሆን ታውቃላችሁ? በቃ ያን ነገር ነው የሚሆነው። አሁን ባለው ተጨባጭ ሁኔታ እንደዚያ ነው። ማን ይከለክለዋል? ማንም። ብዙዎች በስሜ ይመጣሉ አለ። አዎ በስሙ መጥተዋል። በስሙ ጌታ ጌታ እያለ ሁሉ ያለ ሁሉ እንደማይጸድቅ ግን እሱ ነገረን። ታዲያ ጌታን የት እንፈልገው? ይኸው እመቤታችን ምስክር ሆነች፣ ዮሴፍ ምስክራችን ሆነ። ፈልገው ያገኙት ቤተ መቅደስ ውስጥ ነው። እሱ ምን አላቸው? በአባቴ ቤት በቤተ መቅደስ ልኖር እንደሚገባኝ አታውቁምን አለ። እናውቃለን እኛ ፈልገ ነው የመጣ ነው መቅደሱ ላይ ነው። ድንግል ማርያም ልጇን ባገኘችበት፣ ዮሴፍ ፈጣሪውን ባገኘበት ስፍራ ሽማግሌው አረጋዊው ስምዖን ክርስቶስን አግኝቶ በታደሰበት ስፍራ እኛ ቆመናል። እኛ እዚህ መጥተናል። ክርስቶስን የምናገኘው እዚህ ነው። ክርስቶስ ከስጋውና ከደሙ ከጌትነቱ ጋር ያለው ከክብሩ ጋር ያለው እዚህ መቅደስ ውስጥ ነው። ስለዚህ እኛ ፊልጶስ ሲጠራን፣ ወንጌል ሲጠራን፣ ሐዋርያት ሲጠሩን እኛ ናትናኤሎች ስንሆን ክርስቶስን የትም አናገኘውም። የምናገኘው እስኪ ንገሩኝ የት ነው ማለት ነው? ቤተ መቅደስ ውስጥ።
የቀበሌ ሊቀመንበር መሆን ፈልገህ በአጋጣሚ ፓስተር ስትሆን ያለውን feeling ላሳያችሁና እንመለስ። እንግዲህ እነዚህ ናቸው ኦርቶዶክስ ተዋህዶ ትክክል አይደለችም ብለው የሚከሷት የሚወቅሷት። እስቲ እንደው ትክክለኛ ጨዋ ፕሮቴስታንት አማኞች ካላችሁ የትኛው የመጽሐፍ ቅዱስ ክፍል ላይ ነው የማህተም ቀን ይከበር የሚል ጽሑፍ ያለው? እንዲህ አይነት ሐሰተኛ ነቢያትና አጭበርባሪ ፓስተሮች ተአምራት እናደርጋለን እያሉ ህዝቡን በዘይት፣ በጨው፣ በውሃ፣ በዱላ አሁን ደግሞ እንደዚህ ማህተም እንመታለን እያሉ ህዝቡን እንደ ከብት የሚነዱት። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። ምን አይነት አዚም እንደዞረባችሁ እግዚአብሔር ይወቅ። እኔ ግን እውነት እላለሁ በፕሮቴስታንት church ውስጥ ያላችሁ አጋንንታዊ አሰራርና የጥንቆላ ድግምት እጅግ እየተስፋፋ የሰይጣን መጫወቻ ከምትሆኑ ወደ እናት ቤተክርስቲያን ተመለሱ። ዲያብሎስ በረቂቅ ወጥመድ አስሮ የሚያሰቃያችሁ ሳትዘገዩ እግዚአብሔር በሚሰጣችሁ የንስሐ ዘመን ተጠቅማችሁ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያናችሁ ተመልሳችሁ በእውነትና በመንፈስ ክርስቶስን እያመለካችሁ ኑሩ። ኦርቶዶክስ ለዘላለም ትኑር።
እሺ፣ እንደተከታተላችሁት ነው እንግዲህ ከምንም በላይ ሃይማኖት ይበልጣል። በፕሮቴስታንቱም ዓለም ይነገራል፣ ይህም በእኛም የሚነገር ነው። ማናችንም ከሃይማኖታችን የምናስበልጠው ከሃይማኖታችን የምናስቀድመው ነገር ያለ አይመስለኝም። ሁላችንም ሃይማኖታችን ስለምትበልጥ ማለት ነው። ይህቺ ሃይማኖታችን ናት የዘላለም ሕይወትን የምታሰጠን። ስለዚህ አንድ ሰው የፈለገውን የማመን የፈለገውን የማምለክ መብት አለው። ነገር ግን የሰውን ሃይማኖት ድንበር አልፎ የመናገር መብት ግን የለውም። ንጽጽር መስራት ይቻላል። ንጽጽር መስራት no ይሄ አንተ ልክ አይደለም በዚህ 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 ምክንያት፣ የኔ ደግሞ ይሄ ልክ ነው በዚህ በዚህ ምክንያት፣ ስለዚህ ከዚህ ልክ ካልሆነ ወደ ልክ ወደ ሆነው ና ማለት ይቻላል። ነገር ግን ያንተ ልክ አይደለም ብሎ በንጽጽር ይነገራል እንጂ ያንተ ልክ አይደለም ውስጥ ስድብ መሳደብ፣ ያንተ ልክ አይደለም ውስጥ ማንቋሸሽ፣ ያንተ ልክ አይደለም ውስጥ ያልተገባ ቃል መናገር አይቻልም። ያቺን ድንበር ማለፍ አይቻልም። ስለዚህ ዛሬ ፕሮቴስታንቶቹ by the way ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይናገራሉ። ለምን አላውቅም። ምክንያቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መውረድ አይፈልጉም። ዛሬ እነ ትዝታውን ብትመለከቱ እኮ 24 ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው ያሉት። ነገር ግን እሱ ራሱ ተናግሯል። Viral እንዲወጣ ነው አለ፣ እንዲታይልኝ አልበም ሰርቼ አልታየም ነበር፣ ይህንን ስንሰራ ግን ታየ ብሏል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መናገር ምን ያመጣል ማለት ነው? ገቢ ያስገኛል ማለት ነው። ስለዚህ ሸዋፈራው በቀድሞ እንግዲህ በኦርቶዶክስ ነበር፣ ወደ ፕሮቴስታንቱ ዓለም ሲሄድ ይቺን ቤተክርስቲያን መናገር አልተወም፣ መሳደብ አልተወም፣ ሙልጭ ሲያደርጋት ነበር። ዛሬ ቤተክርስቲያናችንን ሲያንቋሽሽ፣ ቤተክርስቲያናችንን ሲሳደብ የነበረ አካል ዛሬ ቲያትርና ፊልም ይዤላችሁ መጣው ብሎ ኦርቶዶክሳውያን ቢናገር ምንድን ነው የምናደርገው? አብረን ነው የምንተባበረው? ተሳድቦ ቤተክርስቲያኒቷን ተሳድቦ እይታ ያገኛል። ቤተክርስቲያኒቷን ተሳድቦ ፊልም ይሰራል። ይህንን በምን አይነት መልኩ ነው የምትመለከቱት? እኛ ኦርቶዶክሳውያን እስከ መቼ ነው እርስ በርስ የምንተባበረው? ዛሬ እኮ አንድ አይደለንም፣ ምቀኞች ነን እርስ በርስ። ክፋታችን እርስ በርስ፣ ተንኮላችን እርስ በርስ፣ የአንዱ ማደግ አንዱ ሊያስደስተው ሲገባ አንደሰትም። ይህ ሀቅ ነው፣ ምንም ሳይጎለን ማለት ነው። ስለዚህ እነዚህ አይነት ጉዳዮች ላይ ትኩረት መስጠት ያስፈልጋል። አዎ ፕሮቴስታንት መምህራችን ስሙር ተናግሯል ለምን እንደሚወጡ። በየትኛውስ መጽሐፍ ቅዱስ የማዕተብ ቀን እየተባለ ማዕተብ በወረቀት እየተደለቀል ምንድን ነው? መንግስተ ሰማያት ስትገባ የምታሳየው ነው? ከዚህ ዓለም ወደዛኛው ዓለም ስትሄድ pass ነው ወይስ ምንድን ነው? ቪዛ ነው? እና አትጃጃሉ፣ አትጃጃሉ ለማለት እፈልጋለሁ። እሺ በመጨረሻ አንድ ነገር አነሳለሁ፣ ግን የምስራቹን ላሰማችሁ እስቲ። ለ7 ቀናት ምህላ በሰሜን ወሎ ታውጇል። ይህ ቪዲዮ ለብዙዎች እንዲደርስ copy link እና የ plus ምልክቷን እየነካችሁ ተከታተሉ። በሰሜን ወሎ መንበረ ጵጵስና ሀገረ ስብከት በተለይ በቆላማ ወረዶች ክረምቱንና ወቅቱን ጠብቆ ባለመግባቱ የዝናብ እጥረት በመከሰቱ ጸሎተ ምህላ ታውጇል። በቆላማው ቀበሌዎች በቆቦ፣ ባላማጣ እንዲሁም ደግሞ በራያ አዘቦ እስካሁን ዝናብ አለመዝነሙን ተከትሎ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ሁሉም ገዳማትና አድባራት አጥቢያ አብያተ ክርስቲያናትም ከሐምሌ 20 ቀን 2017 ዓ.ም ጀምሮ ለ7 ቀናት የሚቆይ ምህላ ጸሎት ጥሪ ተላልፏል ማለት ነው። እንግዲህ ሁሉም ህዝበ ክርስቲያን በየአብያተ ክርስቲያናቱ ዘወትር ጠዋት በመገኘት በተሰበረ ልብ ወደ እግዚአብሔር እንዲጸልይ ብፁዕነታቸው በሐምሌ 19 2017 ዓ.ም አባታዊ መልእክት አስተላልፈዋል ማለት ነው። እንግዲህ እግዚአብሔር አምላክ ጸሎት ልመናችንን ሰምቶ ለሀገራችን ምሕረት የታሰበውም ነገር እንዲገኝ ሁላችንም በያለንበት ለጸሎት ስንቆም እግዚአብሔርን እንለምነው ያስፈልጋል ለማለት እወዳለሁ።
በአሁን ሰዓት ደስ የሚል ዜና ተሰምቷል። በራያ፣ ባላማጣ፣ ኮረም፣ ወልዲያና ዙሪያ ሌሎች ቦታዎች ዛሬም ጭምር ጥሩ የሚባል ዝናብ እየዘነበ መሆኑ ተገልጿል። በሰሜኑ የአገሪቱ ክፍል የክረምት ዝናብ ዘግይቶ በመምጣቱ ምክንያት ገበሬዎችን ሲያሳስብ የነበረው ሁኔታ ሊቀየር ነው። ከሐምሌ 20 2017 ዓ.ም ጀምሮ በሁሉም የሃይማኖት ተቋማት የመሐላ ጸሎት ሲደረግ ከቆየ በኋላ ባሉ 3 ቀናት ውስጥ የአብዛኛው አካባቢዎች በቂ ዝናብ እየዘነበ ይገኛል። በተለይም በራያ፣ አላማጣ፣ ኮረም፣ ወልዲያ ዙሪያና ሌሎች ቦታዎች ጥሩ የሚባል ዝናብ እየዘነበ እንዳለ ተገልጿል።
አያችሁ አይደል? ሃይማኖታችንን በአግባቡ ከተጠቀምን፣ እምነታችንን በአግባቡ ከተጠቀምን እግዚአብሔር ጸሎትን እንደሚሰማ አያችሁ። እግዚአብሔር ዘወትር ከኛ ጋር ቅርብ የሆነ አምላክ እንደሆነ አያችሁ። እሱማ ሁልጊዜ ከአባቶቻችሁ ዘመን ጀምሮ በድላችኋል፣ ባካችሁ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል። እኛንን ከእሱ የራቅን እንጂ እሱማ ዘወትር ከኛ ቅርብ ነው። እንግዲህ እንደሰማችሁት ዝናብ ጠፍቶ ታውጆ ነበረ ምህላ። ብፁዕ አቡነ ኤርሚያስ በረከታቸው ይድረሰን። ከሐምሌ 20 እስከ 27 ቀን ለ7 ቀን የሚቆይ ምህላ በሀገረ ስብከታቸው አውጀው ነበር።
ይህ ምህላ ሲደረግ ቆይቶ እንግዲህ የክረምቱን ወቅት ጠብቆ ያልመጣው ዝናብ ምህላው ሲደረግ በምህላ ውስጥ ዝናብ መዝነብ ጀመረ ማለት ነው። ከልብ ካለቀሱ እምባ ይገድ አይደለም የሚሉት። ካለቀስን እግዚአብሔር ይሰማል። አንኳኩ ይከፈትላችኋል፣ ፈልጉ እሹ ታገኛላችሁ ያለ አምላክ ነው። ለቀልድ አይደለም እኮ ይሄን ያለው፣ ከልባችን ስንቀርብ ነው። እምነት ቢኖራችሁ የሰናፍጭ ቅንጣት ታህል ይህን ተራራ ከዚህ ተነስተህ ሂድ ብትሉት፣ ዝናቡን ዝነብ ብትሉት እኮ ይዘንባል ነው። ኤልያስ ደመናን ዝናብን አልለጎመም እንዴ? እምነት ስላለው እኮ ነው። ዛሬስ እኛ እንደ ኤልያስ ማድረግ ያቅተናል? ዛሬ እኛስ እንደ ቅዱሳኑ ማድረግ ያቅተናል? አያቅተንም። ግን ልባችን ንጹህ አይደለም። ግን ከእግዚአብሔር ርቀናል። ግን በእሱ አምናምንም። ግን እንጠራጠራለን። ለዚህ ነው እኮ ምሕረት ከኛ የራቀው። ለዚህ ነው መዓቱ የበዛብን። ለዚህ ነው ቁጣው የበዛብን። ስለዚህ ወደ እሱ እንቅረብ። ከቀረብን እግዚአብሔር መልስ ይሰጠናል። ይሄው እያሳየን እኮ ነው። እግዚአብሔር የቅርባችን ነው። በጣም ደስ ይላል። በእውነት እግዚአብሔርን አመስግኑልኝ። ሁላችሁ በ comment section ላይ እግዚአብሔር ይመስገን እያላችሁ ጻፉ። ከዚህ በላይ ደግሞ ፍሬ አፍርቶ የተዘራውም ዘር ተሰብስቦ ለማየት ያብቃን። እሺ እንግዲህ አቶ ትዝታው ሳሙኤል በሚሊኒየም አዳራሽ ኦርቶዶክሳውያንንም ነጭ ለብሳችሁ ኑ ብሏል። ዲያቆን ሄኖክ ኃይሌ ደግሞ ጥብቅ የሆነ መልእክት ለእኛ ኦርቶዶክሳውያን አስተላልፎልናል አይደል? ታስታውሳችሁ እስቲ።
በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው ማንም ሳይከለክላቸው መምጣት እንደሚችሉ መናገር እወዳለሁ ማለት ነው።
አንፈልግም።
ጸጋ ይብዛላችሁ። ይሄ ነው ያለ።
ሰላም ኦርቶዶክሳውያን እንዴት አላችሁ? እንደሰማችሁ የታች ቤት መናፍቅ ቀድሞ ዘማሪ የነበረው አሁን ደግሞ ዘዴው የሚርመጠመጥ ሰውዬ ምን አለ? ኦርቶዶክሳውያን ሚሊኒየም አዳራሽ ይምጡ እያለ ነው። ግን ደግሞ ዲያቆን ሄኖክ ኃይሌ ያስተላለፈው እጅግ በጣም ጥብቅ የሆነ መልእክት አለ። እርሱን አሰማችኋለሁኝ። ከዛ በፊት ይህንን ቪዲዮ share፣ copy link፣ repost ማድረግ እንዳይረሳ። አካውንቴን ደግሞ follow እያደረጋችሁ የዲያቆን ሄኖክ ኃይሌን መልእክት በዚህ ጉዳይ ላይ እንሰማለን ማለት ነው።
የዛሬው ጉባኤ ሚሊኒየም አዳራሽ ነው የተካሄደው። ግን እዚህ አዳራሽ ዛሬ ነጠላ ለብሳችሁ የመጣችሁ ሰዎች ሌላ ቀን ነጠላ ቀይራችሁ እንዳትመጡ። ነጠላውን አስቀምጣችሁ ለሌላ ጉዳይ ከተመለሳችሁ ተመልሶ መቃብር ውስጥ መገኘት ውርደት ነው። ከዚህ ጠብቀን።
አሜን አሜን። በእውነት ለመምህራችን ቃለ ሕይወት ያሰማል። እጅግ በጣም እናመሰግናለን። እንደሰማችሁ ሚሊኒየም አዳራሽ ከዚህ በፊት ለኢቲ አርት ሚዲያ ጉባኤ የሄዳችሁ ሰዎች፣ ማዕዶት ለኢትዮጵያ የሄዳችሁ ሰዎች ነጠላ ቀይራችሁ ሌላ ዓላማ ይዛችሁ እንዳትሄዱ ተብላችኋል። ኦርቶዶክሳውያን ትልቅ የሆነ አደራ አለብን ማለት ነው። ስለዚህ በ26 የምንገናኘው የት ነው? ቅዱስ ዮሴፍ ቤተክርስቲያን። ቅዱስ ዮሴፍ።
አዎ፣ እኛ ኦርቶዶክሳውያን ሌላ ነጠላ ለብሰን ወደ ሚሊኒየም አዳራሽ አንሄድም። ለብሰን የምንሄደው ነጠላ እናውቃለን። መቼ ለብሰን መሄድ እንዳለብንም እናውቃለን። ስለዚህ ከማይመስላችሁ ጋራ ህብረት አይኖራችሁ ተብሎ እንደተነገረን ከማይመስለን ጋራ ህብረት የለንም። ክርስቶስ በማይከብርበት፣ ክርስቶስ በማይነግስበት፣ እናቱ ቅድስት ድንግል ማርያም በማትወደስበት ቦታ መገኘት ኃጢአት ነው። በዚህ ቦታ የሚገኝ ኦርቶዶክሳዊ የለም። በዚህ ቦታ ሌላ ተመሳሳይ ነጠላ ለብሶ የሚሄድ ኦርቶዶክሳዊ የለም። በዚህ ቦታ ይህ ሌላ ነጠላ ለብሶ የሚሄድ ክርስቶስን እንደካደ፣ ድንግል ማርያምን እንደካደ፣ ቅዱሳንን እንደካደ ነው። ስለዚህ በዚህ ቦታ እኛ አንገኝም። ሃይማኖታችንን ጠንቅቀን የምናውቅ ነን። የትኛይቱ ቀጥተኛ እምነት፣ የትኛይቱ ትክክለኛ እምነት፣ የትኛይቱ የዘላለም መንግስትን እንደምታስወርስ ስለምናውቅ ማለት ነው። በየትኛው ጎዳና ብንመላለስ ነው ትክክለኛው መንገድ እንደሆነ እናውቃለን። ስለዚህ ወደዚህ ቦታ የሚሄድ ኦርቶዶክሳዊ የሉም። ይልቅ ወደዚህ ቦታ ለሚጓዙ ሁሉ እንጸልይላቸዋለን። ከጨለማ ህይወት ወጥተው ብርሃንን እንዲያገኙ፣ የዘላለም ህይወትን እንዲያገኙ፣ ክርስቶስ የከፈለላቸውን ዋጋ በከንቱ እንዳያስቀሩ እንጸልይላቸዋለን፣ እንለምንላቸዋለን። ስለዚህ እኛ ኦርቶዶክሳውያን ምን አይነት ነጠላ ለብሰን የት ቦታ መገኘት እንዳለብን እናውቃለን ለማለት ነው። ለዛሬ ያስኩት ይህን ይመስላል። በሌሎች እስክንገናኝ እጅግ አከብራችኋለሁ። ቸር እንቆይ።